የብሔር ብሔረሰቦችን ማንነት መግለጫ ለማዘጋጀት የሚያስችል የሶስትዮሽ ስምምነት ተፈረመ። ይህንኑ ለማዘጋጀት እንዲቻልም የኢፌድሪ የፌዴሬሽን ምክር ቤት፣ የባህልና ስፖርት ሚኒስቴር እንዲሁም የአዲስ አበባ ዩኒቨርሲቲ ጋራ የመግባቢያ ሰነድ ስምምነት ተፈራርሟል። የፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር በስምምነቱ ወቅት እንደተናገሩትም የብዝሃ ልሳን የብዝሃ ባህል ባለቤት የሆነችውን ኢትዮጵያ በውል ለማወቅ የሚያስችል የማንነት ዝግጅት መሆኑንም አስረድተዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባዬ ሰለሞን በየነ እዚህ ስቱዲዮ ነው የሚገኘው። እንዴት ውለሃል?
እንዴት ውለሃል በረከት?
ይመስገን። አንተ ነበርክ እዚህ መድረክ ላይ ነበርከውና እንደው ይህ ስምምነት ምን አይነት ስምምነት ነው የሚለውን የመጀመሪያ ጥያቄያችን እናድርግ ውስጥ።
እንግዲህ እንደምናውቀው ኢትዮጵያ በፌዴራላዊ ስርዓት ውስጥ የምትመራ ሀገር ናት። ይህን የፌዴራላዊ ስርዓት ደግሞ በብሔረሰቦች ማንነት ላይ የተመሰረተ ነው። እነዚህን ደግሞ በዋናነት የሚመራው በፌዴሬሽን ምክር ቤት በኩል ነው። እንግዲህ በኢትዮጵያ መሰል ስራዎች ሲከናወኑ እነዚህ ማንነቶችን የማጥናትና የመለየት ስራዎች ከዚህ ቀደም የሚከናወኑ ተግባራት ናቸው። በእስካሁን ሂደት ደግሞ 76 ብሔሮች እንደዚህ በፌዴሬሽን ምክር ቤት የሚታወቁ አሉ፣ ተመዝግበው ማለት ነው። ይሁንና በዚህ ሂደት ውስጥ ባለፉት ጊዜያት የገጠሙ ፈተናዎች አሉ። እነዚህ ፈተናዎች ደግሞ ሙሉ በሙሉ የኢትዮጵያውያን የማንነት አሰፋፈር አሊያም ደግሞ የብሔር ብሔረሰቦች መገለጫዎች በቅጡ ጥናት የተደረገባቸው አለመሆኑ ደግሞ ለዚህኛው ስምምነት እንደ ዋና መነሻ ሀሳብ ሆኖ የቀረበ ነው። ይህ ማንነት ጥናት ስራ ደግሞ በሶስት ተቋማት በኩል በትብብር እንዲከናወን የተፈለገ ነው። በፌዴሬሽን ምክር ቤት፣ የባህልና ስፖርት ሚኒስቴር እንደዚሁም ደግሞ በአዲስ አበባ ዩኒቨርሲቲ መካከል እንዲከናወን ታስቧል። ከዚህ ቀደምም መሰል ተመሳሳይ ስራዎችን ለማከናወን ተፈልጎ ሊሳካ ባለመቻሉ ባሳለፍነው ዓመት ወደዚህ ስራ ለመግባት ከስምምነት በመደረሱ ነው። ይህ ስምምነት ለማከናወን በዛሬው ዕለት በሶስቱ ተቋማት መካከል ፍርሚያ የተከናወነው ማለት ነው።
እንደው ስምምነቱ ምንን ዓላማ አድርጎ ነው? ዋነኛ ዓላማ ያደረገባቸው ማጠንጠኛዎችስ ምን አይነት ናቸው?
እንግዲህ እንደሚታወቀው የማንነት ጉዳዮች ብዙ ጊዜ ጥያቄዎችን የሚያስነሱ ናቸው። እነዚህ የማንነት ጥያቄዎችን ለመለየት ደግሞ የጥናትና ምርምር ስራዎች አስፈላጊ ናቸው ተብሎ ይታሰባል። ስለዚህ በአዲስ አበባ ዩኒቨርሲቲ በኩል የጥናትና ምርምር ስራዎች እንዲከናወን የፌዴሬሽን ምክር ቤት የሚመለከተው አካል በመሆኑ እንደዚሁም ደግሞ የባህልና ስፖርት ሚኒስቴርም እነዚህ ሚናዎች ወስደው ስራዎችን እንዲያከናውኑ በጋራ የሚሰሩበት ይሆናል። ይህ ደግሞ በዋናነት ዓላማው እንግዲህ ቅድም እንዳልኩ 76 ብቻ ናቸው በኢትዮጵያ ውስጥ እውቅና ያገኙት። ነገር ግን ከዛ በላይ በሚለው ውስጥ ብዙዎቻችን ስናወራ እንሰማለን። ይህን በጥናት ለይቶ ለማስቀመጥ እንደዚሁም ደግሞ ለጥናትና ምርምር እንደዚሁም በዓለም አቀፍ ደረጃ ኢትዮጵያ ያላትን የብዝሃ ማንነት የብዝሃ ብሔር ስብጥሮችንም በይፋ ለማስተዋወቅ እንዲያግዝ የታሰበ ነው። ከዚህ ባሻገር ደግሞ የቋንቋ እንደዚሁም ደግሞ የተለያዩ የማንነት መገለጫ የሆኑ ጉዳዮቻቸውን ደግሞ ተለይተው እንዲቀመጡና ግንኙነታቸውንም የተሻለ በማድረግ ሂደት ውስጥ ስራዎች እንዲሰሩ ለማስቻል ነው። ከዚህም ባሻገር ደግሞ እየጠፉ ያሉ ቋንቋዎች አሉ ተብለዋል በኢትዮጵያ። እነዚህም ቋንቋዎች ደግሞ ተደራሽ ለማድረግ የት አካባቢ እንደሚነገሩ ብሔረሰቦች የት አካባቢ አሰፋፈራቸው አሉ የሚባለውን ጉዳይ ለመለየት ጭምር የታሰበ ስለመሆኑ ነው የተነገረው። እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤ ሀሳብ ሰጥቷል በዚህ ጉዳይ ላይ። ይህ ስራ ሲከናወን እንደ ሀገር የራሱ የሆነ ጠቀሜታ ኢትዮጵያ የብዝሃ ማንነት ባለቤት ስለመሆኗ ማሳያ ተደርጎ የሚወሰድ መሆኑን ገልጸዋል። ይህም ስራ ደግሞ በቀጣይ 5 ዓመታት ውስጥ ሊተገበር የሚችል ከዛም ቀደም ብሎ ሊጠናቀቅ እንደሚችል ሀሳባቸውን ሰጥተዋል። በሶስት ምዕራፍም እንደሚከናወን ነው ሀሳባቸውን የሰጡት ማለት ነው። ታዲያ ይህ ጥናት ከተከናወነ በኋላ ምን ጉዳዮች ይጠበቃሉ ነው? በዋናነት ይሄ ጉዳይ ጥናቱ ከተጠናቀቀ በኋላ ዝግጅቱም ከተደረገ በኋላ በፌዴሬሽን ምክር ቤት እንደዚሁም ደግሞ በሕግ በተደገፈ መልኩ ይፋ እንደሚደረግ አንስተዋል። ያ ደግሞ የጥናቱን እውነተኛነት እንደዚሁም ደግሞ አስፈላጊነት በትክክል ለመግለጽና ለማሳየት የሚያግዝ ስለመሆኑ ነው የተነገረው። እንግዲህ እነዚህ ተግባራት ተከናውነው መጨረሻ ላይ እስኪጠናቀቅ ድረስ የሚቋቋም ጽሕፈት ቤት አለ። ይህ ጽሕፈት ቤት የፕሮጀክት ማስፈጸሚያ ጽሕፈት ቤት ተብሎ የሚቋቋም ነው። ስራዎችን በቀጥታ ለመተግበር እንደዚሁም ደግሞ ለመከታተል ያግዛል ተብሎ ነው የሚታሰበው። ስለዚህ ከሐምሌ ይህን ዓመት ክረምት ሐምሌ ላይ ጀምሮ በቀጣይ 5 ዓመታት በተግባራዊነቱ ላይ የራሱ የሆነ ሚና ይጫወታል ተብሎ ይታሰባል። የዛሬውም ስምምነት ዋና ዓላማውም አካሄዱም ይሄ ነው። በሶስቱ ተቋማት መካከልም በጋራ ለመስራትና አዲስ አበባ ዩኒቨርሲቲ በጥናትና ምርምር፣ ባህልና ቱሪዝም፣ በሎጂስቲክስ እንደዚሁም ደግሞ የፌዴሬሽን ምክር ቤት ከዚህ ከማንነት ጉዳዮች ጋር በተያያዘም ድጋፎች እንደሚያደርጉ እንደዚሁም ደግሞ ሌሎች የሚመለከታቸው አካላቶችም ጭምር ደግሞ ለዚህ አስተዋጽኦቻቸውን እንዲያበረክቱም ጥሪ የሚቀርብበት ስለመሆኑ የተሰማ ስምምነት ነው። በአጠቃላይ ስምምነት ሂደቱ ይህን ይመስላል። በረከት፣
እጅግ አድርጌ አመሰግናለሁ ሰለሞን በየነ ላደረስከን መረጃ። መልካም ቀን ይሁንልህ።
አመሰግናለሁ።